የሚደርስባቸውን ጫና ለመቋቋም 32 ነጻ የአፍሪካ መንግስታት እንደ አውሮፓውያን አቆጣጠር በ1963 ዓ.ም ነበር የአፍሪካ አንድነት ድርጅትን ያቋቋሙት። የፓን አፍሪካኒዝም ልጅ የሆነው የያኔው የአፍሪካ አንድነት ድርጅት ሲቋቋም ዋና ዋና ዓላማዎቹ መካከል የቅኝ ገዢዎችን ማስወገድ፣ በአፍሪካ ሀገራት መካከል አንድነትና ህብረትን ማጠናከር እንዲሁም ለአፍሪካውያን ምቹ የኑሮ ሁኔታ መፍጠር የሚሉት ይገኙበታል። የአፍሪካ ቀደምት መሪዎች የአፍሪካ አንድነት ድርጅትን ሊተካ የሚችል ጠንካራ አህጉራዊ ተቋም ለመመስረት እንደ አውሮፓውያን አቆጣጠር በ1999 ዓ.ም በወሰኑት መሰረት እንደ አውሮፓውያን አቆጣጠር በ2002 ዓ.ም ላይ በደርባን ደቡብ አፍሪካ የአሁኑ የአፍሪካ ህብረት ሊመሰረት ችሏል። ኢትዮጵያና ሌሎች የፓን አፍሪካኒዝም አቀንቃኝ ሀገራት ድርጅቱን ለመመስረት ያነሳሳቸው ዋነኛ ምክንያት ነጻነታቸውን ያላገኙ ሀገራት ነጻነታቸውን እንዲያገኙ፣ ነጻነታቸውን ያገኙ ሀገራት ደግሞ ነጻነታቸውን ሙሉ እንዲሆን ነበር። ኢትዮጵያ በዚህ ህብረት ላይ ያላት አቋም በመሪዎቿ መቀያየር የማይናወጽ፣ በየዘመናቱ ህብረቱ ዘላቂ ሆኖ እንዲቀጥል የመሪዎቿ ሚና ከፍተኛ ነበር። ከቀዳማዊ ኃይለሥላሴ ጀምሮ እስከ ጠቅላይ ሚኒስትር ዶክተር አብይ አህመድ ድረስ ያሉ የኢትዮጵያ መሪዎች ድርሻቸውን ሲወጡ ቆይተዋል። አሁንም እየተወጡ ይገኛሉ። ኢትዮጵያ አፍሪካ ነጻነቷን እንድታገኝ ካደረገቻቸው ትግሎች ጎን ለጎን አፍሪካውያን ህብረት ፈጥረው የሚደርስባቸውን ጫና እንዲቋቋሙና ህዝቦቻቸው ወደ ተሻለ ህይወት እንዲሸጋገሩ ስትሰራ ቆይታለች። 38ኛው የአፍሪካ ህብረት የመሪዎች ጉባኤ በህብረቱ መቀመጫ በሆነችው ፊንፊኔ በመጪው የካቲት 8ና 9 ይካሄዳል። ኢትዮጵያም ጉባኤውን በአማረና በተሳካ መልኩ ለማካሄድ ሰፊ ዝግጅት አድርጋለች። የዲፕሎማሲና የቱሪዝም ማዕከል የሆነችው ፊንፊኔም አምራና አሸብርቃ አፍሪካውያን እንግዶቿ ለመቀበል ዝግጅቷን አጠናቃለች። የህዝብ ድምጽ የሆነው ኦቢኤን የቀጥታ ስርጭትን ጨምሮ በተለያዩ የይዘት አማራጮች ከጉባኤው ጋር የተያያዙ ጉዳዮችን በተለያዩ የሀገር ውስጥና የውጭ ቋንቋዎች ያደርሳችኋል።